የተወደዳችሁ የአዋሽ 90.7 ኤፍኤም ቤተሰቦች፣ ስፖርት ፕሮግራማችን ይቀጥላል። እንግዲህ በዚህ ዝግጅት የተለያየ የስፖርት ባለሙያዎችን፣ ታዋቂ ስፖርተኞችንና የሚመለከታቸውን የመንግስት አካላትን እየጋበዝን ከእናንተ ከውድ አድማጮቻችን ጋር ውይይት እናደርጋለን። የቢዝነስ ሰዎችንም ስፖርትንና ቢዝነስን በማገናኘት ዓለማችን ላይም እየተሰራበት ስለሆነ ስፖርትና ቢዝነስ ምን ያገናኘዋል የሚለውም ውይይት እናደርጋለን። አሁን ውይይታችን ይቀጥላል። ሁለት ርዕሰ ጉዳዮች አሉን። አንዱ እንግዲህ ክረምትም ከመምጣቱ በፊት ብዙ መዘጋጀት አለብን፣ ስለ ወጣቶቻችንም ማሰብ አለብን በአሁን ሰዓት። ስለዚህ የስፖርት ማዕከሎቻችን ምን ይመስላሉ? ምን ያህል አሉ? መንግስትስ በዚህ የስፖርት ማዕከል ላይ ምን ያህል ትኩረት አድርጓል የሚለው እናያለን። በቀጣይ ደግሞ ባለሀብቱ ስፖርቱ ላይ ምን ማድረግ አለበት፣ ምን መስራት አለበት የሚለውን ሁለቱን እናያለን። አቶ ብርሃኑ እንግዲህ ከቢዝነሱም አኳያ ከሁሉም ያው ስፖርትም ቢዝነስ ስለሆነ ማለት ነው፣ በዓለም አቀፍ ደረጃ በአሁን ሰዓት ትልቅ ቢዝነስ ነው አይደል? ስለዚህ እሱ ላይ እንወያያለን። እስቲ ከመንግስት የስፖርት ማዕከላት ብንጀምር ከዚህ በፊት ሁለት ሶስት ጊዜ ተደጋጋሚ አንስተነዋል። የስፖርት ማዕከል በበቂ ሁኔታ የለንም የሚል አንስተን ተወያይተናል እና ያሉትም የሚቆለፉ ናቸው፣ ስራ ላይ አይውሉም፣ ለታቀደላቸው ለስፖርቱ ዓላማ አይውሉም የሚል አንስተን ነበር እና በዚህ ላይ ምን የሚሉት ነገር አለ?
መንግስት ለምንድን ነው በጣም በከፍተኛ ደረጃ ብዙ ሚሊዮን ብር አውጥቶ እነዚህን ሜዳዎች ወይም የስፖርት ማዕከላትን የገነባው? እኔ ከአላማው ነው የሚነሳው። ጤናማ ህብረተሰብን ስለምንፈልግ ነው። ይሄ ጤናማ ህብረተሰብ ደግሞ የሚባለው ማን ነው ነው? ሀብታሙ ነው? ድሃው ነው? መካከለኛ ገቢ ያለው ነው? የንግድ ህብረተሰቡ ነው ወይ ነጋዴ ያለው ነው? በቃ በስፖርተኝነት የሚታወቀው ሰው ነው? ቅርጫት ኳስ ከሆነ ቅርጫት ኳስ መጫወት የሚፈልግ ወይም ወደፊት ወደዛ ሊሰማራ የሚፈልግ ወጣቱ ብቻ ነው ወይስ በእድሜም ደግሞ ጡረታ ወጥተው ደግሞ በሌሎች አገራት ትልቅ ክብርና ቦታ የሚሰጣቸው senior citizens በመባል የሚታወቁት ለሀገራቸው ብዙ በጎ ስራን የዋሉ እድሜያቸውን ጊዜያቸውን የሰዉ ሰዎችም ደግሞ ተጠቃሚ ሆነው ይሄ ያው አሁን ከጡረታ በኋላ ያለው እድሜያቸውን ጤናማ በሆነ መንገድ የሚያሳልፉበትን ለነሱም የምናመቻችበትም ነው። ስለዚህ ጤናማ ህብረተሰብን ለመፍጠር ስንል ይሄ ህብረተሰብ በትክክል በስርዓቱ ውስጥ በእቅድ ውስጥ መግባት መቻል አለበት። ያንን ነው። ስለዚህ አሁን ሜዳዎቹን ማዘጋጀት አንድ ነገር ነው። ከዛ በኋላ ደግሞ በትክክል ማስተዳደርም ሌላ ነገር ነው። ጥቅም ላይ መዋል የሚገባበትን ስርዓትም ደግሞ መንግስት በጣም ማሰብ ያለበት ነገር ነው ብዬ የማስበውና ምናልባት ይህንን ርዕስ በቅርብ ጊዜ ነው በህዳር ወር ውስጥ በመላው ዓለም አንድ ፕሮግራም አለ ለአንድ ሳምንት የሚካሄድና ጤናማ አእምሮና የንግድ ስራ ፈጠራን በማገናኘት ማለት ነው የሚከበር ነው በዓለም ደረጃ ላይ። እና አሁን ጤናማ አእምሮ ስንል ጤናማ አእምሮ የሚመጣው በመሰልጠን አላል በመዝናናት የተለያየ የሰውነት እንቅስቃሴ በማድረግ ነው የሚሆነው እና እሱን ከንግድ ስራ ጋር አቋቁሞ ነው። ምክንያቱም የንግድ ህብረተሰቡ በቃ እጅግ ሳምንቱ ሙሉ አለም even ሌሊትም ራሱ በቃ ሲደክም ሲጨነቅ የከረመ አእምሮ ጤናማ ካልሆነ በንግድ ስራው ላይም ስኬታማ አለመሆኑ ብቻም ሳይሆን እድሜውም ያጥራል፣ ለተለያየ በሽታ ይዳረጋል፣ ለተለያየ ወጪም ይዳረጋል።
ሲደክም ነው የሚሆነው።
ስለዚህ በጣም ትልቅ ደረጃ ላይ ይደርሳሉ የምንላቸውን ሰዎችም የምናጣበትም ሁኔታ ነው እና የነዚህ የስፖርት ሜዳዎች መዘጋጀት ፋይዳው ብዙ ነው። ለዛ ደግሞ በጣም committed ሆኖ ግን የሚያስተዳድረው አካል በትክክለኛው መንገድ ጥቅም ላይ ግን መዋል አለበት። አሁን ያለንበት ወር እንግዲህ መጋቢት እየገባ ነው እና ቀድመን እነዚያ ነገሮችን አዘጋጅቶ ተጠቃሚዎችንም በዛ መንገድ እንዲዘጋጁ አድርጎ በተለይ ክረምት ላይ ደግሞ የበለጠ ሰው ጊዜውን ውጤታማ በሆነበት መንገድ የሚያውልበትን መንገድ ገና ከመድረሱ በደንብ መታቀድ አለበት። በእርግጥ ክረምት ብቻ አይደለም፣ ጤናን በየዕለቱ በየጊዜው already ያን ማድረግ ስላለብን ይህንንም ማላመድም ያለብን ምናልባትም ያለንን ነገር በአግባቡ ስንጠቀም ነውና ከግንባታው በዘለለ የሚጎሉትን ነገሮችን አሟልቶ ማንን ነው መጠቀም ያለበት የሚለውን በትክክል ያኛው ራሱን በራሱ በሚሸፍንበት መንገድም ሆኖ ግን ሁሉም ነገር ያንን ነገር ቢያደርግ ተገቢ ነው ብዬ አስባለሁኝ።
አዎ፣ ባለፉት ጥቂት ዓመታት ከንቲባ አቶ ታከለ ኡማ የተወሰነ ትኩረት ሰጥተውት ነበረ ስፖርቱ ላይና ጥሩ እንቅስቃሴ ተጀምሮ ማዕከላት መገንባት መከፈት ሁሉ ጀምሮ ነበረ። ከዛ በኋላ ደግሞ አሁን ትኩረት አጥቷል የሚል ነገር አለና የስፖርት ማዘውተሪያ ቦታዎች አብዛኛዎቹ ቁልፍ ናቸው፣ ዝግ ናቸው፣ ወይም ደግሞ ለወጣት ማዕከላት ለሌላ ዓላማ ውሏልና እሱ ራሱ ሌላ ችግር ነው። አንደኛ ከተማ መስፋፋት ጋር ተያይዞ ብዙ ሜዳ የለም። ልጆች ወይም ወጣቶች ስፖርት የሚያዘወትሩበት ቦታ የሚጫወቱበት ቦታ የለም። በኮንዶሚኒየም ይሁን በልማት የተለያየ የመሬት መንግስት ለግለሰቦችም ለንግድ ማህበረሰቡን በመስጠት ቦታዎች የሉም መጫወቻ። አሁን አብዛኛው ትኩረት የተሰጠው አይመስለኝም። ኮንዶሚኒየም አካባቢ ብትሄድ አስፓልት ላይ ነው፣ የግቢው አስፓልት ላይ ነው ኳስ የሚጫወቱት። ለስፖርት ማዘውተሪያ ቦታ ተብሎ በደንብ የተዘጋጀ ቦታ አንዳንድ ቦታ ላይ የለም። Green area ተብሎ ምንም ሰው እንዳይረግጠው ተብሎ ሳር ተተክሎበት ወይንም ደግሞ ታጥሮ አሸዋ ተደፍቶበት ነው የምናየው። ያ ነገር ትንሽ አስቸጋሪ ነው። ትውልድ ላይ ራሱ የራሱ የሆነ አስተዋጽኦ አለው። በመጥፎ ጎኑ አስተዋጽኦ አለው። ምክንያቱም ወጣቶች የስፖርት ማዘውተሪያ ቦታ ከሌላቸው የት ነው የሚውሉት? ወደ ጫት ቤት ይሄዳሉ። ወደ አላስፈላጊ ቦታ ላይ መንገድ ላይ ቁጭ ማለት ይጀምራሉ። ድንጋይ ላይ ሌሎች ሌሎች ነገሮች ይከሰታሉ ማለት ነው። ስለዚህ በተለይ ኮንዶሚኒየም አካባቢ በጣም ብዙ ማህበረሰብ ስለሚኖር እዛ አካባቢ የስፖርት ማዘውተሪያ መኖሩ ወጣቶችንም ታዳጊ ልጆችንም ያበረታታል፣ ሙያ ያገኛሉ። ማህበረሰቡ ራሱ እኮ ያስተሳስራል። በስፖርት ድሮ ነበር አይደለ? የስፖርት የአዋቂ ስፖርት፣ የጎልማሶች ስፖርት፣ የልጆች ስፖርት፣ እንደዚህ የታዳጊ ስፖርት እየተባለ እዛ compound ውስጥ ራሱ መጫወት የሚቻልበት እና ጤናማ እና ብቁ የሆነ ዜጋ ለማፍራት ይጠቅማል ስፖርት የሚል እምነት አለ። እንደውም ለሰላምም ትልቁ ነገር መንገድ ስፖርት ስለሆነ አካባቢን በስፖርት ማዕከል ማሰባሰብ ጥሩ ነው ይመስለኛል።
ያነሳናቸው ነጥቦች አሉ። ስፖርትን አሁን ከቢዝነስ ጋር ማየት ትናንትና የነበሩ ነገሮችን ደግሞ በደንብ ስናይ ትስስሩ በደንብ ጎልቶ ይታያል። ለምሳሌ አንድ የመንደር ሜዳ ያለበት ቦታ ላይ ክረምት፣ በተለይ ክረምት ላይ ትምህርትም ስለሌለ አንድ 16 24 ቡድን ይመሰረትና የክረምት እንትን አለ፣ ፕሮግራም አለ፣ game አለ። በዛ መንገድ ውስጥ አላለፍክም ብዬ አላስብም።
የጤና ቡድን የሚባለው
የጤናው እድሜህ ነው።
በእድሜውም ደግሞ በልጅነትም ደግሞ በተለይ አዲስ አበባ ውስጥ የተለመደም ነው። አዲስ አበባ ብቻም ሳይሆን ሌሎችም ትላልቅ ከተሞች፣ ትናንሽ ከተሞች ላይም አሉ።
ትልቅ ትልቅ በቃ ከትምህርት ቤት መልስ አሁን ክረምት ላይ ከትምህርት ቤት መልስ በከፍተኛ ሁኔታ ነው እንደዚህ አይነት እንትኖች ያሉት፣ ውድድሮች ያሉት እና 16ም 24ም።
አድማጭ አለ መሰለኝ መስመር ላይ፣ ቴክኒሻናችን አድማጭ አለ እያለን ነው። ስልክ ተቀብለን እንመለሳለን። Hello፣ ጤና ይስጥልኝ።
አብሮ ይስጥልን።
እሺ አድማጫችን ስሞትን ማን ልበል፣ ከየት ነው? ሀሳብ ተቀብለን እንመለስ። Hello፣ ጤና ይስጥልኝ።
Hello hello፣ አሁን አይሰማም?
አሁን ይሰማል።
እሺ፣ ሲሳይ አያሌው እባላለሁ። ከቃሊቲ ነው የምደውለው። አድማጫችሁ ነኝ።
እሺ እናመሰግናለን።
ያነሳችሁት ሀሳብ ትንሽ ደስ ስላለኝ ነው።
እሺ ቀጥሉ።
ትንሽ የራሴን ሀሳብ ልቀን ጨምር።
እሺ።
በመጀመሪያ እኔ አሁንም እዚህ ቁጭታችን ላይ ይሄ ስቴዲየሞች ከኛ ቃሊቲ ካለው ስቴዲየም ጀምሮ ብዙ ተጀምሮ ተጀምሮ የቀሩ አሉ። ባጀቶቻቸው የት ነው ሄደው? ባጀቱ አልቆ ነው ወይስ ምን ሆኖ ነው? እኔ አሁን የሚጠይቃቸው አካል ማን ነው ነው። ሌላው አንዳንድ በየቦታው የሚሾሙ ባለስልጣናት ይሄ ጉንጭ አልፋ ዝም ብሎ ብቻ የሆነ አንድ ሰሞን የአንድ ሰሞን ብቻ ለሬዲዮ የሚወራ ወሬ ይነግሩንና ከዛ በኋላ ይከስማል። የሚደረገው ነገር አይኖርም። አሁን በፊት በፊት እኔ በማስታውሰው እንኳን የእንትን የበረኪና ዋንጫ እንኳን እየተደረገ እኮ ለምን ቲሸርት ምናምን መግዣ ምናምን እያልን ኳስ መግዣ እያልን እንትን እንለምናለን እኮ እየዞርን። አሁን ትንሽ የክፍት ቦታ ወጣቱ እየዞረ ምንድን ነው ያለው ለልማት እንደራጅ እያለ ነው የሚጠይቀው። ኳስ ሜዳ ራሱ መጠየቅ አቁሟል። የእውነት ትንሽ የክፍት ቦታ ካለች እሷን ራሱ ለልማት በቃ የሆነ ነገር ተደራጅተን እንስራበት ምናምን እያለ ነው ሲጠይቅ የምትሰሚው በየክፍለ ከተማው ላይ። እና ወኔውን ገደል ነው በሞተ በቃ ይሄ ወጣት በቃ። እና ማን ነው አሁን እውነት ተተኪ ትውልድ በእግር ኳሱ እናገኛለን ብለን እያሰብን ነው። በዚህ ውስጥ ዛሬ እፍረት ነው። ይሄ ኳስ አፍሪካን ዋንጫ የመሰረተች ሀገር ሰው ሀገር ነው ሄዳ ስቴዲየም የምትጫወተው የራሷ ስቴዲየም ሳይኖራት። እና እንዲህ አይነት እፍረት ውስጥ እያለን እኔ እንዴት እንደሚሆን ለእኔ ግራ ስለሚገባኝ ነው ትውልድ እናፈራለን ማለት። አሁን እነዚህ አሁን ብቅ ብቅ እያሉልን ያሉትን ሴቶችን እያስደመሙን ያሉትን ሴቶችን ራሱ የእነሱንም ነገር አለመግደላችን ምንድን ነው ዋስትናው?
እውነት ነው።
በምን አይነት ሜዳ ላይ የት ቦታ ተጫውተን ወጣት የምናፈራው ትውልድ የምናፈራው? እና ይሄ ያስፈራል። እና እኔ ይሄን የሚሰሙ ራሱ ባለስልጣናት ወይም አሁን በስፖርት ፌዴሬሽኑ ላይ ያሉት ምን እያሰቡ የእያንዳንዱን ስቴዲየም የአንዱን እንኳን ወደ አንዱ ላይ ወስደው አንዱን ለመጨረስ እንኳን ጥረት አይደረግም። አደይ አበባስ ተብሎ የነበረው ስንት ዓመት ነው? እሱ በምንድን ነው እየተሰራ ያለው? እኔ አላውቅም። እና እንደው እፍረት ማፈር ነው ያለብን እዛ ቦታ ላይ ወይ አልቀመጥም ብለው ተነስቶ መልቀቅ ነው ያለባቸው እንጂ እኔ ፌዴሬሽን ኃላፊ ነኝ የስፖርት ሚኒስትር ነኝ ምናምን ብሎ መቀመጡ ለእኔ ትርጉም አለው ብዬ አልልም። ወይ አለ ኳስ አለመናገር፣ በቃ ሀገራችን ላይ ኳስ አለ ብሎ አለመናገር የተሻለ ነው ብዬ ነው የማስበው። እና በርቱ፣ የምታነሱት issue ደስ ስላለኝ ነው። አመሰግናለሁ።
እናመሰግናለን አድማጫችን። እንግዲህ ይሄ ያነሳነው ርዕሰ ጉዳይ በተለይ የስፖርት ማዘውተሪያ ቦታ እጥረትን በተመለከተ የማህበረሰቡም ጥያቄ ነው። ልጆች ወይም ወጣቶች የት ነው የሚያዘወትሩት? ከዚህ ቀደም እኮ ያየናቸው ብዙ የእግር ኳስ ተጫዋች፣ የሳይክል፣ የባስኬትቦል የተለያየ ተጫዋቾች ከአካባቢ ሜዳ ላይና ከትምህርት ቤት ሜዳ ላይ ነው አድገው ወደዛ ደረጃ የደረሱትና አንደኛ ለስፖርቱም እድገት ጠቃሚ ነው። ሁለተኛም አቶ ብርሃኑ እንዳሉት ለጤናማ ማህበረሰብም ለማፍራት ጠቃሚ ነው የሚል እምነት አለን። እኔ በጣም የሚገርመኝ አዲስ አበባ ውስጥ ጫት ቤቶችና ሌሎች መጠጥ ቤቶች በጣም ነው የሚስፋፉት እንደ ቢዝነስ ታይተው፣ በተለይ ጫት አደንዛዥ እንደ አደንዛዥ እጽ የሚቆጠር ነውና ወጣቱ አሁን የት ነው የሚያሳልፈው? ቅዳሜን የት ያሳልፍ? እሁድን የት ያሳልፍ? ስለዚህ ወደ ጫት ቤት ይሄዳል። እዛ ነው ተሰብስቦ የሚያወራው የሚጫወተው፣ ወደዛ እየገፋ ነው። ምን አቀረብንለት? ወጣቱ ጤናማ በአካል ብቃት የዳበረ ማንነት እንዲኖረው ራዕይ እንዲኖረው የምናደርገው እኮ በአካባቢ ያለውን ሜዳውን ስናመቻችለት ነው። ከአካባቢ ከገፋ ነው ወደ ሌላ አካባቢ ነው የሚሄደው፣ ወደ ሱስ ውስጥ ነው የሚገባውና ይሄም የማህበረሰብ ጥያቄ ነው የሚል እምነት አለኝ።
አሁን አድማጫችን ያነሱት ነጥብ በጣም ከመቆርቆርም አኳያ ነው፣ እንደ ዜጋ ስናስብ ማለት ነው።
አዎ
እና እንደ ኃላፊነት ደግሞ እዚህ ቦታ ላይ የተቀመጡት የስፖርት አካላት ወይም ደግሞ የመንግስት አስተዳደር አካላት በጣም በጥልቀት ሊያስቡት የሚገባው ነው። ምክንያቱም የምንታደገው ማንን ነው ሲባል ዞሮም ዞሮ ማለት ነው አገር ነው። በቃ ምክንያቱም አገር ስንል ጤናማ ህብረተሰብ ባለበት ቦታ ላይ ምርታማ የሆነ ህብረተሰብን እናገኛለን።
አገር ነው።
አንድ ተማሪም ጥሩ የሆነ ጤናማ ኑሮ ወይም አእምሮ ኖሮት የሚሄድ ከሆነ በትምህርቱም ስኬታማ ይሆናል። ስለዚህ ጤናማ ህብረተሰብን ማፍራት በሁሉም ዘርፍ የተሻለ ዜጋን እንደ መፍጠርም ነው የሚታየው። እና አሁን እስከ አደይ አበባ ስቴዲየም ድረስ እንኳን ልንወስደው እንችላለን ማለት ነው። ስለዚህ አሁን ከመንደር ጀምረን መንግስት አሁን ብዙ እንቅስቃሴዎች አሉና እንቅስቃሴዎቹ ይጀመራሉ እንጂ አይቋጩም፣ ወይም ደግሞ የተሰሩትም ደግሞ በአግባቡ ለታቀደላቸው ነገር እየዋሉ አይደለም። እና ይህንን የማዋል ጉዳይ የአንድ አካል ጉዳይ ነው ብዬ አላምንም። ነገር ግን አሁን እኔ አሁን በምኖርበት አካባቢ ወደ ሰሚት አካባቢ የ green area ተብሎ ለእንደዚህ አይነት ነገር ነው። የ green area ውን እዛ ህብረተሰቡ በቃ አልምቶት ካለማም በኋላ ተባለ። አሁን ቅድም እንደጠቀሽው ምን ተደረገ? እዛ አካባቢ ያሉ ሰዎች ያጥሩታል፣ አጥረውት ያዘጋጁታል። ከዛ በኋላ ይቆለፋል። ደግሞ ይሄ ኮቪድ እንደውም በጣም መልካም አጋጣሚ ፈጥሮ ነበረ መጀመሪያ እንደመጣ አካባቢና በዚያን ጊዜ ያው በየቦታው መንቀሳቀስ ስለማይቻል ስራም ዝግ ስለነበረ ሰው ሁሉ ጠዋት እየተነሳ በቃ መሮጥ ጀምረን ነበረ።
ልማት
በአካባቢ በየቦታው የነበረ ጥሩ የሆነ ልምድ ነበረ። ምክንያቱም የራሱ የሆነ መልካም ጎንም ነበረው። ቅድም ያልሽውን አሁን ህብረተሰብን የማቀራረብ፣ ሰው ከሰው ጋር የመተዋወቅ እና ሌሎችም ነገሮችን ፈጥሮ ነበር። ከዛ በኋላ ልክ እሱ ደግሞ ሲቀዘቅዝ እነዛ ሜዳዎች ተዘጋጁ። ከተዘጋጁ በኋላ እንደ ግለሰብ ንብረት መቆለፍ ተጀመረ። ከሌላ ቦታ መጥተሽ መጠቀም አትችይም፣ ወይም የምትጠቀምበት መንገድም ስርዓትም የለውም። እነሱም እነዛም ያንን ያጠሩትና ያለሙትም ሰዎች አይጠቀሙትም፣ እነሱም አይሰሩበትም። እና አንዳንድ ጊዜ በቃ የህፃናት አንዳንድ ጊዜ ወይ ሳይክል ይዞ ይገባሉ፣ የሆነ ነገር ይደረጋል። እሱም መልካም ነገር ነው። ነገር ግን ሙሉ በሙሉ ግን ያ የተሰራው ለማን ነው ብለን ስንል ቅድም ካላልነው ነው። ከህፃንነት ጀምሮ በእድሜም ራሱ እስከ እርጅና ድረስ ያሉ ሰዎች ያንን ጤናማ የሆነ ቦታ እኛ ካለማ ነው ተጠቃሚ መሆን ያለበት አካል መጠቀም አለበት ነው።
እውነት ነው።
በስፖርቱ ላይ ለመሰማራት አልሞ የሚሄድ ሰው አለ እኮ። አሁን እግር ኳስ ተጫዋች የመሆን ህልም አለው። አሁን በቅርቡ አንድ ጓደኛ ጋር ሳወራ ነበረና በቃ የኔ ልጅ ብለው ብለው በቃ ትምህርት ላይ ሊያተኩርልኝ አልፈለገም። በቃ የሱ የውስጥ ህልሙ ስፖርተኛ ሆኖ በተለይ በእግር ኳስ ትልቅ ደረጃ ላይ የመድረስ አላማ አለው አለ። እሺ፣ ከዛ ትምህርቱን እየተማረ ነው ያለው፣ ግን አእምሮ ግን ወደዛ ስላዘነበለ እንደውም አንዳንድ የግል የስፖርት አካዳሚዎች ላይ አሁን ተመዝግቦ እንደዛ ነገር እያደረገ ነው ተባለ።
አካዳሚ።
አሁን እነዛ የግል የስፖርት አካዳሚዎች እያደረጉት ያለውን ትልቅ ሚና መንግስት ሊደግፈው ይገባል። የግል ስለሆኑ አይደለም። አሁን ብዙ ጊዜ አሁን የግልና የመንግስት ነጣጥለን የምናይ ከሆነ ተቀናጅቶ ለውጥ የማምጣቱን ነገር በጣም ያጓትተዋል። ስለዚህ መንግስት በመንግስት አቅም መስራት የማይችሉት የግል ዘርፉ ደግሞ ቢያግዝ እንዲያግዝ ደግሞ እንዲህ አይነት ቦታዎች ጥቅም ላይ ያልዋሉ ቦታዎችን እነዚህም አካላት እየተጠቀሙ እያለሙ የሚሰሩበትን ስልት መንደፍ እጅግ በጣም ጠቀሜታ አለው። መንግስት ሊያወጣ የሚችለው ነገር ላይ ብዙ ነገር ይቀንስለታል፣ ድካሙንም ይቀንሳል፣ የሰው ኃይሉንም ይቀንሳል። ምክንያቱም እዚህ ጋር ስርዓትን አበጅቶ ከነሱ ጋር የሆነ ውል ፈጽሞ ለተባለው ዓላማ ብቻ እንዲውል ከተባለለት ዓላማ ሌላ መዋል እንደሌለበት የቁጥጥር ስራዎችን መንግስት ሊያደርግ ይችላል። እና ሁሉንም ነገር ግን መንግስት ብቻውን ላድርግ ቢል ከባድ ነው የሚያደርገው።
አዎ፣ ግን ያው ቁጥጥሩ በጣም ያስፈልጋል።
በጣም አስፈላጊ።
መሳይ የምትጨምረው ነው?
አዎ፣ ቅድም ያነሳው ነገር አለ። ከሌላ ቦታ መጥተህ አትጫወትም። እኔ እንኳን በእድሜ ማለት በቃ የሰፈር የከሌ ሰፈር ነው የከሌ ሰፈር ነው የሚባል ሜዳ ላይ አይደለም እንትን የምንለው። እሑድ እሑድ አሁን ሰፈራችን ሜዳ አለ። ሄደን የምንጫወተው ከአውቶቢስ ተራ ጃል ሜዳ እየሮጥን እንሄድና ጃል ሜዳ ነው ተጫውተን እንትን የምንለው። ሌላም ሰኞ፣ ማክሰኞ፣ ሮብ ደግሞ ከዛ በተቃራኒ የሆነ ቦታ ነው የምትሄደው የነበረው። እንዳልከው ምንም የመቆለፍ ሌላ ከሌላ ሰፈር ነው የመጣኸው ምናምን ነገር የሚባሉ ነገሮች አልነበሩም። እንደፈለክ ነበረ ሜዳዎችን የምትጠቀምባቸው። እና ምናልባት በጣም ይሄ እንትን ምንድነው ስርዓት በጣም እያዝን ስንመጣ፣ የኑሮ ስታንዳርዳችንን ምናምን ነገር ከፍ እያደረግን ስርዓት እያዝን ስንመጣ እነዚህና የመሳሰሉ ነገሮችን totally ነው እየተውናቸው ያለ ነው እንጂ እኮ ትናንትናና ከትናንት ወዲያ የቀበሌ እግር ኳስ ነበረ በየቀበሌው ሊያጋድል የሚችል እና ትልልቅ ስፖርተኞችን ያወጣ የቀበሌ እግር ኳስ ነበረ። እና መንግስት ራሱ ለዛ ድጋፍ ሰጥቶ አሁን እንደውም ቀበሌ እኮ በጣም ተደራጅቷል። ከሸማቾች ገቢ ያገኛል። የተለያዩ ገቢ ማግኛ እንትኖች አሉት። በዛ ደረጃ ማሊያ ሊገዛበት፣ ታኬታ ሊገዛበትና የወረዳውን ወይንም የቀበሌውን እግር ኳስ ተጫዋቾች ወጣቶችን ሰብስቦ አሳታፊ ሊያደርግበት በሚችልበት ደረጃ ላይ ሲደርስ ትናንት የነበረው ነገር መቅረቱ በጣም ያሳዝናል። ትናንትና ምንም ባልነበረበት ሁኔታ ነበረ። በቃ ከህብረተሰቡ እኮ ብር ተዋጥቶ ነበረ ማሊያና የመሳሰሉት ነገሮች የሚገዛላቸው የነበረው። አሁን ግን ቀበሌ ገንዘብ ማግኘት እየቻለ በደንብ እነዛን ነገሮች በደንብ እየጠፉ ያሉበት ሁኔታ ነው ያለው። ሌላው ህብረተሰቡ ሊጠቀምባቸው የሚችሉ ቦታዎች አይደሉም ብዬ ነው እኔ የማስበው። አሁን እንዳልከው እግር ኳስ ላይ ሜዳ ላይ ብቻ ላይ ነው እያተኮርን ያለ ነው እንጂ table tennis አለ። አሁን ወጣት ማዕከላት ብለህ የተገነቡ ቦታዎች ላይ table tennis የመሳሰሉ ሌሎች ሌሎች ክብደት ማንሻ፣ ጤንነትን በደንብ የምትጠብቅበት አይነት ቦታዎች ምናምን አሉ። እንዲህ አይነት ቦታዎች ላይ ወጣቱ አንደኛ ለወጣቱ center የሆነ ቦታ ላይ ነው ወይ እነዛ ነገሮች እየተገነቡ ያሉት? እየለመደበት እየሰራበት የነበሩ ቦታዎችን ነጥቀው እነሱ የተመቻቸው ቦታ ይሄንን ነገር ይሰሩልሃል። ይህ ነገር ደግሞ normal የሆነ ቀበሌ የገባ የሚመስላቸው ወጣቶች አሉ። እውነቴን ነው የምልህ። ይሆናላ ጉዳይ አስፈጻሚ ምናምን ይሄ ባለ ጉዳይ የሆኑ የሚመስላቸው ሰዎች አሉ። ቀበሌነቱ ነው እንጂ የሚታያቸው የወጣት ማዕከልነቱ አይደለም የሚታያቸው። ምክንያቱም ከዛ ከቀበሌ ስራ ጋር አብሮ ከቀበሌው ህንጻ ጋር አብሮ አንድ ላይ ይሰራና ወጣቱ ያለበት የራሱ የሆነ ፎቪ የሚኖርበት የተለያዩ ነገሮች ይኖሩበት ምናምን የወረዳ ውስጥ የገባ ነው እንጂ ስፖርት እንትን ላይ ሊዝናና የገባ አይመስለውም።
ሊዝናና የገባ
እና እነዚህና የመሳሰሉ ነገሮች በትልቅ ትልቅ ተጽዕኖ አሳድሮበታል። እና የሚቆለፈው ደግሞ በጣም ነው የሚያስቀው። በቃ የሚቆለፈው ምንም ሊሆን የማይችል ነገር ነው። እና ስፖርት ሜዳ ላይ በፈለክበት ሰዓት አረ ጠራራ ፀሐይ ነው ወደ ቤታችሁ ግቡ ኑ እኮ ነው የምትባለው። 8 ሰዓት እና ሜዳ ነው ያለው ነው የምትለው። አሁን እኮ ሜዳ ራሱ ሜዳውን እያየህ እኮ refresh እያደረክ እኮ መቀመጥና ሜዳውን እያየህ መዋል ራሱ እኮ አትችልም። በቃ እንደሆነ ነገር ታጥሮ ከውጭ ነው የምታየው እንጂ እኛ በታሪካችን ጠዋት ወጣ ያው የፈረደበት ሜዳ ነው የፈረደበት ጫካ ነው ነበር የምትባለው። እና እነዚህና የመሳሰሉ ነገሮች ከፍተኛ ችግር ሆነዋል ብዬ አስባለሁ።
አዎ፣
አዎ ብሬ ቀጥል።
አሁን እኔ አቅምን ነው እኔ በጣም በተለይ እንደ አገር ሳስብ ማለት ነው አቅማችንን ማወቅ ትልቅ ነገር ነው። ኢትዮጵያ በሰው ኃይልም እንበል በተማረ ሰውም እንበል መልካም ነገርን ከመስራትም እንበል በእንደዚህ ጉዳዮች ላይ በጣም ትልቅ ሀብት አላት። በጣም ቀና ሰዎች አሉ። በቃ በእንዲህ ነገር ላይ ተሰማርተው ቁም ነገር ያለውን ነገር ለመስራት በስፖርት ዘርፉም ላይ ራሱ ትልቅ አስተዋጽኦ ማበርከት የሚፈልጉ ግለሰቦችም አሉ። ህብረተሰቡን ራሱ አሁን አሳታፊ ብናደርገውና even የዚህ ጉዳይ ባለቤት መሆን ቢችል በጣም በስፖርቱ ላይ የምናመጣው ብቻም ሳይሆን ቅድም ካልኩት አኳያ ነው። አንደኛው በስፖርት ያለንበትን ደረጃ እናውቀዋለን እንደ ሀገር። ስለዚህ ያንን ደረጃችንን ሊያሻሽል even ከታዳጊዎች እኮ የምንለውም ለዛ ነው። አሁን ስንት ዓመታት በፊት ነው እንደዛ ሲባል በቃ ከታዳጊዎች እንጀምር እንጀምር በጣም ጥሩ የሆኑ document ኦችን produce አድርገናል። በቃ ጥሩ የሆኑ አላል እዚህ ጋር የሆኑ ነገሮችን አድርገናል የምንለውን ግን የማንሄድ ከሆነ የማናደርገው ከሆነ አለማለቱ ይመረጣል። ካሉት ለማድረግ ደግሞ አቅሙ ካለን አቅማችንንና እዚህ ጋር ደግሞ መልካሙን ያሰብነውን ነገር ለማድረግ ወደ ኋላ የሚጎትተን ብዙ ጊዜ የብቃት ማነስ፣ የፍላጎት ማጣት ነው። በተለይ ይህንን ኃላፊ አድርገን የምናስቀምጣቸው ሰዎች ለዚያ ነገር እጅግ መሰጠት ያለባቸው ሰዎች መሆን አለባቸው። እውቀቱ ኑሯቸው ራሳቸውን ተሰጥተው ለዓላማ በትክክል የተሰማርተው ለውጥ ሊያመጡ የሚችሉ ሰዎችን ነው እዛ ቦታ ላይ መቀመጥ ያለባቸው እንጂ ዝም ብሎ ምናልባትም አንድ ሰው ያንን ክፍት የስራ ቦታ ሆኖ ያንን ቦታ ላይ የሚቀመጥ ሰው ስሜቱ ከሌለው፣ ፍላጎቱ ከሌለው፣ ህልሙ ከሌለው አሁንም እነዚህ ቦታዎች ለምተው ማምጣት የሚገባቸውን ውጤት ያመጣሉ ብዬ አላስብም። እና መንግስት ምናልባት ይህንን ዘርፍ እንደ የስፖርት ማዘውተሪያ ቦታዎች ብቻ አድርገዋል መታየት ያለበት ወይም መገንባቱ ብቻ ማለት አንዳንዱ እኮ ተገንብቶ ምንም ጥቅም ላይ ሳይውል እኮ የሚበላሻል፣ ተሰነጣጥቆ ሜዳው ማለት ነው። እንደገና ሌላ ሌላ ወጪ እንደገና የሚጠብቅ አለ። እንደገና እድሳት ይደረግለት ተብሎ ማለት ነው። እኛ እድሳት የምናውቀው ወይ አንድ ነገር ተገንብቶ አገልግሎት ሰጥቶ ዘን ጥቅም ላይ ከዋለ በኋላ ይታደሳል። አሁን እኮ ብዙ ወጪ ወጥቶበት ጥቅም ላይ ሳይውል እንደገና ደግሞ የማሳደስ አለ፣ ተበላሽቶ እንደገና ወደዛ አይነት ነገር ውስጥ ነውና ይሄ በኢኮኖሚው ላይ የሚያመጣው ተጽዕኖ ከባድ ነው።
ያረጅ።
በህብረተሰቡ ላይ already ማድረግ የሚገባን አለማድረግ ብቻም አይደለም። ዝም ብለን የምናወጣው ብር ወይም እዚህ ላይ የሚፈሰው ገንዘብም አገሪቷን ሳይጠቅም ማለት ነው ትልቅ ኪሳራ ነው።
መልካም። የስፖርት ማዘውተሪያ በአካባቢ መኖሩ ጥቅሞች የተወሰኑትን መጥቀስ እፈልጋለሁ። ለምሳሌ ወላጆች ልጆቻቸው የት ውለው እንደሚመጡ ያውቁታል። የት ሄዶ ይሆን የሚል ጭንቀት አሁን የጊዜው እኔም ወላጅ ስለሆንኩ የሚገባኝ ነገር ስላለ ነው።
ልጆች ወላጆቻቸው የት ውሏቸው የት ነው፣ እንደዚህ ቦታ ሄደው ይሆን፣ እዚህ ቦታ ሄደው ይሆን፣ ጫት ቤት ሄደው ይሆን፣ መጥፎ ጓደኛ ሄደው ይሆን የሚለውን በትንሹ ይቀንስላቸዋል። ስፖርት ሜዳ ኳስ ሊጫወት ሄዷል የሚለው ስሜትን ያሳድራል። ሌላው ጤናማና ንቁ ትውልድ ማፍራት እንችላለን። በአካባቢያችን ወጣቶችና ታዳጊዎች እዛ ስፖርት ሜዳ ላይ መዋል ቢጀምሩ። ሌላው ለመንግስትም ለሀገርም የሚጠቅሙ፣ ለስፖርት እድገቱም የሚጠቅሙ ክህሎት ያላቸው ልጆች ከዛ አካባቢ ነው የሚገኙት። ከአካባቢ፣ ከስፖርት ማዘውተሪያ አካባቢ፣ ከሰፈር ውስጥ ስፖርት ነው። ነጻ የሆነ፣ ከሱስ ነጻ የሆነ ትውልድ ወጣቶችን ማፍራት እንችላለን። ባለ ራዕይ ስፖርት ማዘውተሪያ ሲሄድ ያ ወጣት ከተለያየ ወጣቶች ጋር ይገናኛሉ፣ ይጫወታሉ፣ ያወራሉ፣ ስለ ወደፊት ያወራሉ፣ ስላለፈው ጊዜ ያወራሉ እና ባለ ራዕይ ሀሳብ ይከፋፈላሉ፣ share ይደራረጋሉ እና ባለ ራዕይ ወጣቶችን እና ከሱስ ነጻ የሆኑ ወጣቶችን እናፈራበታለን። ሌላው ደግሞ የቴክኖሎጂ ሰለባ እንዳይሆኑ እናደርጋቸዋለን። አሁን በተለይ በጣም አስቸጋሪ ነው። Social media አለ፣ ፌስቡክ አለ፣ ዩቲዩብ አለ፣ ቴሌግራም አለ እና የተለያዩ ነገሮች ይለቀቃሉ፣ እዛ ላይ ይጻፋሉ እና ለዚህ ደግሞ በመጥፎ ጎኑ ስናየው ለዛ ሰለባ ይሆናሉ። ውሏቸው ሌላ ሙያ ስለሌላቸው ወይ ላፕቶፓቸው ላይ ወይ ኮምፒውተር ላይ ወይ እንደዚህ ሞባይላቸው ላይ ነው የሚቆዩት እና ለጤናም ችግር ለ depression ም ያጋልጣል እና ከስፖርቱ ጋር ሲሆን ቴክኖሎጂንም በአግባቡ ማስተናገድ ይችላሉ፣ ጤናማ ይሆናሉ። ሌሎች የባህል ወረራ የምንላቸውን የተለያዩ ማህበረሰብን የሚጎዱ በቴክኖሎጂ የሚመጡትንም ለመከላከል ይረዳል። በአጠቃላይ አካባቢ ስፖርት ሜዳ፣ ስፖርት ማዘውተሪያ ቦታ ቢኖር ለሀገርም ለሕዝብም እጅግ በጣም የሚጠቅም ነው። ይሄ ደግሞ መንግስት አቅም የለኝም መስራት የሚልበት ምክንያት ያለ አይመስለኝም። ለምን ልጆቻቸው ከተጠበቁላቸው አካባቢው ላይ መጫወት የሚችሉ ከሆነ ማህበረሰቡ ራሱ ይገነባዋል። ከዚህ በፊትም አሳይቷል እኮ ማህበረሰቡ፣ ቀበሌ ገንብቶ እኮ አሳይቷል ማህበረሰቡ አይደል? የስፖርት ማዘውተሪያ ገንብቶ አሳይተዋል። ከማህበረሰብ የወጣ የተዋጣ ገንዘብ ነው። ቅድም አድማጫችን እንዳሉት ደግሞ ማሊያ ለብሰን ለስፖርት አዋጡ ተብሎ በየቦታው እየተዞረ ተሰብስቦ ልጆች ማሊያ ኳስ ገዝተው ሲጫወቱ እናያለን። ባለ ራዕይ ናቸው። በቃ እንደዚህ ሰርተን እንዲህ እናገኛለን፣ ስፖርትን እንዲህ እንሰራለን ብሎ እቅድ ያወጣ ወጣት ታዳጊ ነገ ደግሞ በትምህርቱ ምን እንደሚያቅድ ማሰብ ቀላል አይደለም። ተምሮ ደግሞ የጨረሰ ወጣት ስፖርት ላይ ታዳጊ ሆኖ ገንዘብ ሰብስቦ ስፖርትን ማሊያና ኳስ የገዛ ታዳጊ ነጋዴ ሲሆን ደግሞ ምን ላይ እንደሚሰራ ማየት ቀላል አይደለም እና እቅድ ያለው ታዳጊ አለ ማለት ነው እዛ ጋር። እና የስፖርት ማዘውተሪያ አካባቢ እጅግ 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 ወሳኝ ነው። መንግስት ላለው ለሰላም፣ ቢያንስ ለሰላም እኮ ነው። ወጣቶች እኮ ማዘውተሪያ ቦታ ከሌላቸው ወጣቱ ስራ አጥቶ የሚውልበት አጥቶ እንዴት ነው ይሄ ወጣት? አብዛኛው የኢትዮጵያ ሕዝብ ቁጥር ከፍተኛው ወጣት ነው እየተባለ ባለበት ሰዓት ካለው በጦርነትም ይሁን በኢኮኖሚ በተለያየ ውድቀት ምክንያት ስራ አጥ ቁጥር በጣም ከፍተኛ ነው ያለው ወጣቱ። ስለዚህ ይሄ ወጣት የት ይዋል? ጫት ቤት በየቀኑ ይከፈታል፣ መንግስት ፍቃድ ይሰጣል። ስለዚህ መንግስትም ወጣቱ ወደ አልባሌ ቦታ እንዲጎርፍ ምክንያት እየሆነ ነው፣ አውቆም ይሁን ሳያውቅ። ስለዚህ ይሄ መስተካከል ያለበት ጉዳይ ነው። ይሄንን ወጣት መያዝ አለብን፣ ታዳጊዎችን መያዝ አለብን። ነገ ትልቅ እግር ኳስ ተጫዋች፣ ነገ ትልቅ ባስኬት ተጫዋች የሚሆነውን ወጣት አገር የሚያስጠራውን፣ በአትሌቲክስ ኢትዮጵያን በትልቅ ደረጃ የሚያስጠራ፣ ሰንደቋን ከፍ የሚያደርግ ወጣትን ወይንም ታዳጊን እኮ እዚህ ጋር እያቀጨጭ ነው ያለ ነው፣ እያስቀረ ነው ያለ ነው። በገዛ እጃችን ትውልድ እየገደልን ያለ ነው። ይሄ ከማህበረሰብ አቅም በላይ ነው። ምክንያቱም ማህበረሰብ ቦታ ስጠኝ ብሎ መንግስትን መንጠቅ አይችልም፣ ማስገደድ አይችልም። መንግስት ግን በተዋረድ እስከ ወረዳ ድረስ ባሉት ክፍለ ከተማ ወረዳ እያለ ነው የሚሄደው አይደለ? በአሁን ሰዓት እዛ ድረስ ማስገደድ መቻል አለበት። መዋቅሩን ማስፋት መቻል አለበት።
መንግስትም ለሀገርም ለራሱም ማስተዳደር አመችነት ሲባል ነው የማስበው።
ትክክል ነሽ ፍሬ። አሁን ያልሻቸውን እንዳለ ፋይዳዎችን በጣም ተገንዝበን ነው እንግዲህ አሁን ለለውጥ መምጣት ካለበትና የኃላፊነትም ጉዳይም ከሆነ ያንን ነው የሚመለከተው አካል ራሱ መጠየቅ ያለበት ነገር ነው። በተለይ ደግሞ አሁን አሁን በአገራችን ደረጃ የምናየው በጣም ትልቅ ችግር አለ። ይሄ even ህብረተሰቡን የሚያቀናጅ ወደ አንድ የሚያመጣም ነው። በጣም ይሄ በስፖርት ሜዳ ስፖርት አይለይም። ስፖርት ምን ያደርጋል? ማንም ይሁን ማን ተመሳሳይ ዝንባሌ ያላቸውን ሰዎች ወይም ተመሳሳይ ፍላጎት ያላቸው ሰዎች ሲገናኙ አንዱ አንዱ ላይ የሚያመጣው ተጽዕኖ በቀናው መንገድ ወይም በውጤታማነት ደረጃ በጣም ብዙ ነው። ስለዚህ ይሄ ከግለሰባዊነት ወደ አንድነት ሊያመጣ ይችላል። ስለዚህ አሁን አንዳንድ ሰው ጥሩ ጓደኛም የሚያፈራበትን ቦታ ነው በዛ በስፖርት ሜዳው ላይ ሲሆን ማለት ነው። የተለያዩ የልምዶችን ይለዋወጣሉ። እኔ አሁን በተለይ በአጭር ጊዜ ውስጥ በአንድ ወቅት እንደዛም አጋጥሞኛልና እውነታውም የሚነግረን ያንን ነው። ይሄ የስፖርት ማዘውተሪያ ቦታ እንዲህ ተመሳሳይ የሆኑ ሰዎችንም የምናገኝበት፣ even ተማሪዎችም ደግሞ እርስ በርስ የተለያዩ መጽሐፍትን እኮ የሚለዋወጡ አብሮ ማጥናት አላል። አሁን በየወረዳው የወጣት ማዕከላት አሉ። በእነዛ ወጣት ማዕከላትም ራሱ አሁን እየተገናኙ እርስ በርስ የሚደጋገፉበትን፣ የሚቃረቡበትን፣ ህብረተሰብን የምናገናኝበት፣ የሚወያይበትን፣ ገንቢ የሆነ ሀሳቦች የሚመነጩበትና ለውጥ ሊያመጡ የሚችሉበትን መንገድም የምንፈጥርበትን ቦታ ነው የስፖርት ማዘውተሪያ ቦታዎች። ቅድም መሳይ ይጠቀስከዋለ ስንል ግዴታ የእግር ኳስ ብቻም አይደለም። የሜዳ ቴኒስም ሊሆን ይችላል፣ የጠረጴዛ ቴኒስም ሊሆን ይችላል፣ ቅርጫት ኳስም ሊሆን ይችላል፣ የመረብ ኳስም ይሁን በአካባቢው ያለውን ቦታ ለዛ ተገቢ በሆነ መንገድ አዘጋጅቶ በቃ የአካል እንቅስቃሴ ማድረጊያ ቦታም ሊሆን ይችላል እኮ። Even ምንም አይነት ሜዳም ሳይኖር ሰው እዛ አካባቢ አነስ ቀለል ያሉ እንቅስቃሴዎችን በማድረግ የምናገናኝበትም መድረክም ሊሆን ይችላል። እና መድረኩ የስፖርት ማዘውተሪያ መድረክ ፋይዳ በጣም ብዙ ነው።
እውነት ነው።
ግን አሁን እንዳልኩት ከህፃንነት ጀምሮ እስከ አላል በእድሜ እስከ ገፉ ሰዎች ድረስ ግን እንዴት ነው በዚህ ነገር ውስጥ ተሳታፊ የሚሆኑት? አንዳንድ ማዘውተሪያዎች በቃ ለእንትኖች ብቻ የተፈጠረ ይመስላል። እውቀቱ ወይም ደግሞ አላል ትውውቁ ወይም በሆነ መንገድ ላይ ብቻ ያላቸው። እኛ እንደ አገር ስናስብ ሁሉም ለአገር አስፈላጊ ነው። ስለዚህ የኢኮኖሚ መለኪያ አይደለም የስፖርት ማዘውተሪያ ቦታ ወይም በኢኮኖሚ ደህና የሆኑ ሰዎች ብቻ የሚያዘወትሩበት ቦታ መሆን የለበትም። በኢኮኖሚያቸውም ዝቅ ያሉ even ሌሎች ቦታዎች ላይ ከፍለው መጫወትም ወይም ደግሞ የስፖርት ስራ ላይ መሰማራት የማይችሉትን ሰዎችንም እዚህ ውስጥ እንዴት ነው የምናካታቸው? እንደዚህ አይነት ይሄ አይነት የስፖርት ማዘውተሪያዎች ቦታዎችን በደንብ አድርገን ስናዘጋጅ አካቶ የሆነ ስልቱን ተከትሎ ነው መሄድ ያለበት። ስለዚህ እኛ የሆነውን ነገር አበጥረን ለሆነ አካላት ብቻ ተጠቃሚ እንዲሆን የምናደርግበት አይደለም። ሌሎችም ደግሞ አቅም የሌላቸውን ሰዎችንስ እንዴት አድርገን ነው የምናደርገው? በአሁኑ ጊዜ ሆስፒታሉን እያጨናነቀ ያለው ሰው ራሱ እኮ በአካል ጤንነት መጓደል ምክንያት የተለያዩ ነገሮች አሉ።
እውነት ነው።
እንዲህ አይነት ቦታዎችን ግን ብናዘወትር በእድሜ የገፉትም ወይም ደግሞ በተለያየ ህመምና በሽታ እየተሰቃዩ ያሉ ሰዎች ለእነዚህ ሰዎች ራሱ ያንን መድረክ ራሱ መጠቀም የሚችሉበት መንገድ እኛ ብንዘረጋው የበለጠ ህብረተሰቡን I think የምንጠቅምበትም ነው፣ ሀገር የምንጠቅምበት ነው ብዬ አስባለሁኝ።
ምን ትዝ እንዳለኝ ታውቃለህ? ከዚህ በፊት ኳስ የሰፈር ኳስ ሲጫወቱ ትዝ የሚለኝ ነገር ነው እና አዛውንቶች ሁሉ መጥተው ነው የሚያዩት። አዋቂዎች፣ ትልልቅ ሰዎች መጥተው ያያሉ። አሁን እኮ የት ነው የሚሄዱት እነዚህ ትልልቅ ሰዎች? ጡረተኞች፣ ስራ የማይሰሩ፣ እቤት ውስጥ የተቀመጡ የት ነው walk እንኳን የት ነው የሚያደርጉት? እንደው ቅዳሜ ቅዳሜ እሁድ እሁድ እስቲ ስፖርት ሄጄ ኳስ ሲጫወት የሰፈር ልጆች እኮ ብሎ ይወጡ ነበር አይደል? እኔ በእኔ እድሜ እንግዲህ ድሮ እንደዛ ነው። ሁለንተናዊ ነው ስፖርት። ስፖርት የማይዳስሰው የማይነካው የለም። እኔ ታሪክ የሚሰራ ጀግና መሪ ያስፈልገናል። በጠቅላይ ሚኒስትሩ ደረጃ እያልኩ ሳይሆን በወረዳ በትንሹ በወረዳ ደረጃ ታሪክ የሚሰራ ጀግና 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 መሪ ያስፈልጋል።
ይሄ በጣም ቀላል ነው። የስፖርቱን ግንዛቤ ከፖለቲካና ከመንግስት አስተሳሰብ መንጭቆ ማውጣት የሚችል ራሱ የመንግስት አስተዳደር የፖለቲካ መሪ ይችላል። ይሄንን ስፖርቱ ጤናማ ሆኖ ከዛ ውስጥ አውጥቶ መንጭቆ፣ አሁን እኮ ተጣብቋል፣ ተያይዟል። ወጣት ማዕከል ብትሄድ እኔ ሞክሬያለሁ ከዚህ በፊት፣ በጣም ድባቡ እንደተባለው ቀበሌ ቀበሌ ነው የሚሸተው፣ ፓርቲ ፓርቲ ነው የሚሸተው። ደግሞ ናቸው ወጣቶቹ በሙሉ የፓርቲ አባል ናቸው። እንዴት ብለህ ነው ከነሱ ጋር የምትግባባው? እንዴት ብለህ ነው ስለ ስፖርት የምታወራው? ሁሉ ነገር በጥንቃቄ አይደለም ስፖርት ላይ። ስፖርት ነፃ ነው፣ ሰላም ነው፣ ፍቅር ነው፣ አንድነት ነው፣ ጤና ነው። ስለዚህ ይህን ብቻ እያሰብክ ነው ያን ስፖርትን መስራት ያለብህ። ስለዚህ ጀግና የወረዳ ጀግና የክፍለ ከተማ መሪ ያስፈልገናል። እዚህ ላይ የሚሰራ እድሉ አለ፣ ማህበረሰቡ ይፈልገዋል። ትልቁ እኮ እድል ማጣት ነው አይደል? ለአንድ መሪ የሚተባበረው ማህበረሰብ ማጣት ነው ትልቅ ችግር የሚሆነው ብዬ የማስበው። ማህበረሰቡ የሚስማማ ከሆነ፣ የሚፈልግ ከሆነ፣ ጥያቄው ከሆነ፣ ቦታ ካለ፣ ወጣት ካለ፣ ታዳጊ ካለ ታሪክ ሰርቶ ተመስግኖ ሁልጊዜ የማይረሳ መሪ ሆኖ ማለፍ የሚችል የወረዳና የክፍለ ከተማ መሪ አስተዳደር ያስፈልጋል።
ስለዚህ ለውጥ ያስፈልገናል እያልሽ ነው። ለውጥ ያስፈልጋል።
ለውጥ።
እንዲህ ስትል እኮ የድሮ ሊቀመንበሮች አሰልጣኝ ነው የሚመስሉህ። አንደኛ የዛው ሰፈር የሰፈሩ ሰው ነው ብዙ ጊዜ ሊቀመንበር የሚሆነውና አሰልጣኝ ነው የሚመስለው። በቃ ሜዳ ገብቶ እኮ ከሌላ ቀበሌ ካለው ሊቀመንበር ጋር ምናምን እኮ ቢተናነቅ እኮ ደስ ይለዋል። በቃ አጅቦ ነው፣ ሉካኑን አጅቦ ነው የሚመጣው። አሰልጣኙ አለ እብዶ ነው ኳሱን የሚያየው።
የሚሰጠው እንግዲህ የሚሰማው ነገር ደስ የሚል ነው።
በጣም እንትን ብሎ ነው ይሄ በቃ የአገር መሪ መጥቶ እንትን እንዳለ ነው እንትን አየው ምናምን ምናምን በቃ በጣም appreciate አደረገን ነው ምናምን የሚባለው። እና አሁን እሷ ባለችው እዛ አካባቢ የሚሸተው ነገር የሆነ ያጋጠመኝን ነገር ስነግራችሁ ሜዳ እዛ ቦታ ላይ የሚቆለፍ ሜዳ ላይ ፕሮግራም ለማዘጋጀት አሁን የሊቀመንበርን ልዩነት ልነግርህ ነው። ሄደው ደብዳቤ ምናምን ነገር ሲያስገቡ ሰውየው የሚያስተዳድረው ቦታ ነው በትክክል አያውቀው። እስኪ ከሰው ጋር ተማክሬ ምናምን አይነት መልስ ሲመልስላቸው ከነሱ አንድ ሁለት አሁን ሄደው ጡረታ ወጥተው ኳስ ያያሉ የተባሉ አይነት ሰዎች እንዲህ እንዲህ ብለህ ነው እኮ ገና እኔ በትክክል ስለሱ ነገር እኔ ማውቀው ነገር የለንም ምናምን እና እሱ እኮ አይደለም ጥፋተኛ ከሚያስተዳድረው ቀበሌ ተክለ ሃይማኖት ጋር ወደ ተክለ ሃይማኖት ጋር ሲደርስ አዲስ አበባ የምጠፋበት ሰውዬ አምጥተው አስቀምጠው ገብቷል። በቃ አካባቢውን ራሱ በትክክል አያውቀው። ተክለ ሃይማኖት ጋር ሲደርስ አዲስ አበባ የምጠፋበት ሰውዬ አምጥተው አስቀምጠው እንዴት environment ኡን የሚያስተዳድረውን ቦታ ራሱ እንዴት ይወቀው? እኛ ትናንትናና ከትናንት ወዲያ ያው ስፖርቱንም ሁሉም ነገር ፍሬ እንደ ቤተሰብ ነው ሂደህ እኮ የምታስፈቅደውና እነዚህ ነገሮች በጣም እንዳለችው መሰረታዊ የሆኑ ለውጦች ያስፈልጉታል የሚል እሳቤ ያለኝ እኔም እንግዲህ።
ብሬም።
አዎ፣ እኔም በተለይ እንግዲህ አሁን ከልጅነት ጀምሮ ብለናል። በቃ ልጆች በጣም ህጻናት ሲሆኑ ከወላጆቻቸው ጋር ነው የሚሄዱት። ስለዚህ ወላጆች እና ልጆቻቸው፣ ወላጆችና ልጆች በመካከላቸው ያለው ጊዜ እኮ አሁን እያነሰ ነው ያለው። ስለዚህ የእነዚህ ስፖርት ማዘውተሪያ ቦታ ሲኖር ማታ ከስራ መልስም እንዲህ አይነት ቦታዎች አሁን ክፍት ቢሆኑና በደንብ ቢለሙ ልጅና ወላጅን ማገናኛም ነው። ምክንያቱም ቤትም ሲገባ ብዙ ጊዜ ይደክማል፣ ይተኛል። ከልጅ ጋር ያለን ጊዜ ራሱ አሁን እየጠበበ መጥቶ በአሁኑ ጊዜ እጅግ መለያየትን እየተፈጠረ ነው እና ምናልባትም ይህንን በጣም ቀላል እያደረግነው ልናየው እንችላለን። አባት እናት ግን ልጅን የማያውቁበት ደረጃ ላይ እየተደረሰ ነው ያለው ጊዜ ከማጣት።
እውነት ነው።
ምናልባትም አሁን ይሄ በጣም እየተለመደ ቢመጣ ልጆቻችንን ይዘን ከልጅነታቸው ጀምረን በደንብ ልጆቻችንን ማወቅ እንችላለን ማለት ነው። አስተሳሰባቸውን ማወቅ እንችላለን። ፍላጎታችንን ማወቅ እንችላለን። Even የተለያዩ ጉዳዮቻቸውን የምንጠይቅበትና የምንወያይበት መድረክም ነው። እንደ መድረክም ስንወስደው ማለት ነው። እንደ ስፖርት መስሪያ ብቻም ሳይሆን ያን ነገር የምናደርግበት ነው። ቅድምም አሁን በልጅነት ያንን ነገር ካልን ደግሞ ወደ እድሜያቸው ከፍ እያለ ሲሄድ የተለያዩ ክህሎታቸውን፣ ችሎታቸውን የሚያወጡበትና የሚያበለጽጉበት ነው ብለን እንላለን። ከዛ ወደ ዩኒቨርሲቲ መግቢያ እድሜያቸው ደግሞ ሲደርሱ በዛ አካባቢ ይህንን ልምድ ይዘው ምን ያደርጋሉ? ዩኒቨርሲቲ ሲገቡ ያን ነገር ያደርጋሉ።
ይመጣል፣ ይገባሉ። እውነት ነው።
እዛም ሲሄዱ ይህንን መልካም ልማድ እያበለጸጉት ይሄዳሉ።
እንግዲህ ሰው ሆኖ አድጎ ወደ እርጅና ደግሞ ሲመጣ፣ ወደ ሰፈርም ደግሞ ሲመጣ አሁን ያንን ነገር እናስባለን። እና እኔም ባደግኩበት አካባቢ አሁን 22 አካባቢ አለ እና በተለይ በእድሜ እንዲህ ሲገፋ ዳማም ራሱ አሁን ጨዋታ ማለት ነው። አሁን ያቺ ነገር መኖሯ በቀበሌ ውስጥ እኔ ትዝ ይለኛል እና እርስ በርስ የሚገናኙበትም ነው። እርስ በርስ ይገናኛሉ፣ ካርታ የሚጫወቱ still ምንድን ነው አሁን የካርታ ጨዋታነቱ አይደለም። ምክንያቱም አሁን ወደ ገንዘብ ተቀይሮ ወደ ቁማር የሚሄደው ነገር አይደለም። ግን እኛ መልካሙን ነገር ገንቢውን ነገር አሁን ካላሳየናቸው ወዳልሆነ መንገድ ነው even ያንን ጨዋታ ራሱ ቀይረውት ወዳልሆነ ምግባር የሚወስዳቸውና ዳማም ሲጫወቱ የአእምሮ እንቅስቃሴ አለ በውስጡ የሚታሰብበት።
እውነት ነው፣ እውነት ነው፣
ስለዚህ የነዛን ሰዎች ጤንነትም ከፍ የምናደርግበት ነው። ምክንያቱም አእምሮ አይደንዝም ማለት ነው። በቃ እንዴት አድርገው እነሱ ሚዛናዊም ብቻም ሆኖ ብቻም ሳይሆን ጤናማ የሆነ አእምሮን እንዲፈጥር የስፖርት ማዘውተሪያ ቦታ ትልቅ መድረክ ነው እና ይህንን መድረክ ደግሞ በትክክለኛው ሰው ተመርቶ በትክክለኛው ግን ታቅዶ መጠቀም የሚገባው የህብረተሰቡ አካል መጠቀም አለበት የሚለው እምነት በሁላችንም ዘንድ ያለ ይመስለኛል።
እውነት ነው። ልጆች ሮጠው ተጫውተው ማደግ አለባቸው። ለዛ ደግሞ ሜዳ ያስፈልጋል። ከባድ ነው። አሁን ልጆቻችንን እናንተ ልጆች ይሄን ላፕቶፕ አስቀምጡ፣ ይሄን ሞባይል አስቀምጡና እስቲ ቁጭ ብለን እንጫወት፣ ወይም ምን ያህል ሰዓት ነው የምታወራቸው? ይሰለቻሉ። ለምን እነሱ እዛች ጋ ሞባይል ላይ ኦንላይን የሚያዩት ነገር አለ። ማዘውተሪያ ቢሆን እስቲ ነው ሩጫ እንሩጥ፣ ይደክማሉ፣ ሰውነታቸው አይምሯቸውም ይከፈታል፣ walk ያደርጋሉ፣ ኳስም ሲጫወቱ መረብ ኳስ። እኔ አሁን ምንድን ነው ያደረግኩት በዚህ አንድ ሁለት ወር ውስጥ ዳማ ስላልክ ማለት ነው ባየው አካባቢው ምንም መጫወቻ የለም፣ አስፓልት ነው። ሞባይል አስቀምጡ፣ ላፕቶፕ አስቀምጡና እዚህ እንሁን ብትላቸው እሺ mommy ሌላስ ነው የሚሉት። ከዛ በኋላስ ታጫውታቸዋለህ፣ ታወራቸዋለህ፣ ወይ ወጥተህ walk ታረጋለህ። ከዚህ ያለፈ ደግሞ የሆነ ስፖርት ማወቅ አለባቸው ልጆቹ ብዬ ዳማ ገዛው። ዳማ አሁን አንደኛዋ ትልቋን አስተምረት ደህና ናት። ከዛ ሌሎቹም እየሞከሩ ነው። ቢያንስ እንደዚህ እያደረግን ነው። ይሄ የእውነት ጭንቀት ነው። ቦታ አዲስ አበባ ሆነ በዛ ላይ ኢትዮጵያ ሰፊ ሀገር ላይ ሆነ የስፖርት ማዘውተሪያ ልጆችህን ይዘህ የምትሄድበት ስፖርት ማዘውተሪያ ሳይኖርህ ይሄ በጣም አሳፋሪ ነው። እንደ ሀገር እጅግ በጣም አሳፋሪ ነው። ይሄ ደግሞ የስንት ወላጆች ችግር ነው። አሁን ኑሮን ቀዳዳ ለመሙላት ስንት ወላጆች ደፋ ቀና ይላሉ፣ ስንት ቦታ ይሮጣሉ፣ ለልጆቻቸው ጊዜ ላይኖራቸው ይችላሉ። በዚህ በስፖርት ግን shape ሆነው አካባቢያቸው ላይ ከአካባቢ ማህበረሰቡ ጋር በቅርብ የሚያያቸው ድሮ ጎረቤት እንደምንለው ከማህበረሰቡ ጋር ቅርብ የሆነ ስፖርት ሜዳ ያለ ከአካባቢ ልጆች ጋር የሚገናኙ ግን ሀሳብ አይኖርም። በዚህ ሰዓት ስፖርት የተጫወተ ነው፣ ኳስ የተጫወተ ነው ልንል የምንችልበት አቅምና እድሉ እያለን ይህንን ለምን እንደተነጠቅን አይገባኝም። ስለዚህ ለውጥ ለውጥ ለውጥ፣ ስፖርት ላይ ለውጥ ያስፈልገናል።
ጤና ማህበረሰብን ወደ መገንባት ላይ ስንመጣ እና ምናልባትም እንግዲህ እኔ ቅድም ወደ ትኩረት ወዳረኩበት በተለይ የንግድ ስራና ወደ ጉዳዩም ሲመጣ የንግድ ህብረተሰቡ በተለይ ይሄ የግል ዘርፉ ማለት ነው ለአንድ አገር ኢኮኖሚ ያለውን ሚና እናውቃለን።
ጤናማ ህብረተሰብን እንግዲህ ወደ
እና በዚህ ላይ ደግሞ በቃ የሚደክመው የስራ ፈጣሪ ወይም የንግድ ስራ አራማጆች ጤናማ ሆነው እንዲሆኑ ይህንንም ማዘውተር አለባቸው ብዬ አስባለሁኝ። ምናልባትም በአቅምም ደረጃ በአካባቢያቸው ካሉ ሰዎች ጋር በመቀናጀት የመንግስትንም ጥረት በማገዝም እዛም አካባቢ ተጽዕኖ በመፍጠርም ሊሆን ይችላል። አሁን የምንላቸው ነገሮች ላይ የከሌ ብለን ሳንል እኛም ኃላፊነቱን ወስደን መለወጥ የምንችልበትን መንገድ ማመቻቸት ያለብን ይመስለናል። እና መሮጥ ብቻ አይደለም። ብዙ ጊዜ ስንሮጥ ስንደክም አንድ ቀን እኛም በበሽታ ተይዘን አላል ያችን የምንወደውን የንግድ ስራ ራሱ ማከናወን የማንችልበት ደረጃ ላይ ከመድረሳችን በፊት ጤናችንን ግን መጠበቅ እጅግ በጣም አስፈላጊ እንደሆነ ለማስገንዘብ ያህል ነው።
እናመሰግናለን መሳይ፣ ሰዓታችንም ደርሷል። ሰዓት ሃርመኒ ቢዝነስና ስፖርት ዝግጅታችን የነበረውን ዝግጅት አጠናቋል። በቀጣይ ሳምንት በሌላ ርዕሰ ጉዳይ እንመለሳለን። በዚሁ ጉዳይም እንግዳ ይዘን እንመጣለን። እንግዲህ አድማጮቻችን አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። የቀጣዩ የአዋሽ 90.7 ኤፍኤም።